በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ይህን የሚሰሙ ጆሮቻችሁ የተመሰገኑ ናቸው። ድምፀ ተዋህዶ። ድምፀ ተዋህዶ የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያንን ትምህርተ ሃይማኖት፣ ሥርዓተ እምነትና ክርስቲያናዊ ትውፊትን የሚያስተምር የሬዲዮ መርሃ ግብር ነው። ድምፀ ተዋህዶ።
አልቻለም ሞት ይዞት ሊያስቀር፣ ክርስቶስ ተነሳ ከሕቱም መቃብር። አልቻለም ሞት ይዞት ሊያስቀር፣ ክርስቶስ ተነሳ ከሕቱም መቃብር።
ክርስቶስ በሞቱ ሞታችንን ሻረ፣ ነፍሳትን አውጥቶ ሰይጣንን አሰረ። የሲኦል እስር ቤት ባዶ ሆኖ ቀረ። በትንሣኤው ብርሃን ሰላም ተበሰረ።
አልቻለም ሞት ይዞት ሊያስቀር፣ ክርስቶስ ተነሳ ከሕቱም መቃብር። አልቻለም ሞት ይዞት ሊያስቀር፣ ክርስቶስ ተነሳ ከሕቱም መቃብር።
ክርስቶስ ተንሥአ እሙታን
በዐቢይ ኃይል ወሥልጣን
አሰሮ ለሰይጣን ሰላም ኮነ።
አግዓዞ ለአዳም እምይእዜሰ ፍስሐ ወሰላም።
ሰላም ጤና ስጥልን። የተወደዳችሁ አድማጮቻችን እንደምን ቆይታችኋል? ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ በማኅበረ ቅዱሳን የብሮድካስት አገልግሎት ተቋም እየተዘጋጀ ወደ እናንተ የሚደርሰው የድምፀ ተዋሕዶ የሬዲዮ መርሃ ግብራችን ነው። የዛሬ ዳግማዊ ትንሣኤ ግንቦት 4 ቀን 2016 ዓ.ም የድምፀ ተዋሕዶ የሬዲዮ መርሃ ግብራችንን የማኅበረ ቅዱሳን ዘማሪያን አልቻለም ሞት እያሉ በዘመሩ ዝማሬ ጀምረናል። እርግጥ ዝማሬው አልተጠናቀቀም፣ እንመለስበታለን። የዕለቱን መርሃ ግብር በመምራትና ዝግጅቶቹን በማስተዋወቅ እህቴ ትዕግስት በሪሁንና እኔም ቀሲስ ዮሴፍ ይኩኖ አምላክ አብረናችሁ እንቆያለን። እንደምን አረፈድሽ እህቴ ትዕግስት?
እግዚአብሔር ይመስገን። እንዴት ነዎት ቀሲስ?
እግዚአብሔር ይመስገን ደህና ነኝ።
እንኳን አደረሶት።
እንኳን አብሮ አደረሰን።
እንግዲህ ብዙ በዓላትን እያከበርን ነው ከባለፈው ሳምንት ጀምሮ። ዛሬም እንግዲህ እንደሚታወቀው ዳግማ ትንሣኤ ነው። እንግዲህ ለእሱም ቀን እንኳን አደረሶት፣ ላሳለፍናቸውን በዓላት እንኳን አደረሶት።
እንኳን አብሮ አደረሰን በድጋሚ እህቴ ትዕግስት።
መልካም እንግዲህ የተወደዳችሁ አድማጮቻችን በዛሬው ዕለት እንግዲህ ስላከበርናቸው ባለፈው ሳምንት ስላከበርናቸው በዓላት እንዲሁም ደግሞ በዛሬው ዕለት ስለምናከብረው ስለ ዳግማ ትንሣኤ አንዳንድ ሀሳቦችን እያነሳን እንቆያለን ማለት ነው። እንደው ግን ያው ከጌታችን በዓል እንጀምር፣ ያው የሚቀድመውም ጌታችን ነውና እንግዲህ ዛሬ የምንገኘው የዳግማ ትንሣኤ ዕለት ነው። እንግዲህ ቀሲስ ቀደም ባሉትም ሳምንታት በአብይ ጾም ላይም እንግዲህ እያንዳንዱ የአብይ ጾም ሳምንታት የራሳቸው ስያሜ እንዳላቸው ይህንንም እንግዲህ ሊቁ ቅዱስ ያሬድ እንደሰየመው እየተነጋገርን ነበርና ባሳለፍነውም ሳምንት እንግዲህ ከሳምንታቱ አልፎ እያንዳንዱ ዕለታት ከትንሣኤ ማግስት ያሉት ዕለታት የራሳቸው ስያሜ ነበራቸው እስከ ዛሬው ድረስና ለማስታወስም ያህል እንግዲህ ሰኞ ማዕዶት ይባል እንደነበር፣ ማክሰኞ ቶማስ፣ ረቡዕ አልዓዛር፣ ሐሙስ አዳም እንደሚባል፣ በአርብ ዕለት ደግሞ ቤተክርስቲያን እንዲሁም ደግሞ ቅዳሜ ቅዱሳት አንስትን አንስተን ዛሬ ዳግማ ትንሣኤ ላይ ደርሰናልና እስቲ እንደው እነዚህ ከምን ምክንያት እንደመጡ ወይም ደግሞ በእነዚህ ስያሜዎች እንዴት እንደተሰየሙ እስቲ አንዳንድ ሀሳቦችን እናንሳ።
በጣም ጥሩ ነው። እንግዲህ ቅዱስ ያሬድ ኢትዮጵያዊው ሊቅ አባታችን ቤተ ክርስቲያንን ያስጌጣት በትምህርቱ፣ በትህትናው፣ በቅድስናው ሁሉ መኩሪያ የሆነላት ቅዱስ ያሬድ በሀገራችን በኢትዮጵያ የሚከበሩ ሃይማኖታዊ በዓላት ስርዓታቸውን ስያሜያቸውን ሳይቀር በበዓላቱ ወቅት በአጽዋማቱ ጊዜ የሚዜመውን ዜማ ሁሉ ቀምሮ መንፈስ ቅዱስ ገልጦለት ያንን ቀምሮ አዘጋጅቶ የሰጠን አባት ነው። ቅዱስ ያሬድን በእነዚህ ስራዎችም እናስታውሰዋለን። የበዓላትን ስያሜ በምናስታውስበት ጊዜ ሁሉ ይሄንን ስያሜ በመንፈስ ቅዱስ ተገልጾለት ስያሜያቸው ይሄ ይሁን ብሎ በዛ አንጻር የሰየማቸው ቅዱስ ያሬድን እናስታውሳለን። እና እንዳልሽው እንግዲህ የፋሲካ ማግስት ሰኞ ማዕዶት ተብሎ ይጠራል። ማዕዶት ማለት መሸጋገር ወይም ሽግግር ማለት ነው። ይህም ከሞት ወደ ሕይወት፣ ከባርነት ወደ ልጅነት፣ ከጨለማ ወደ ብርሃን በክርስቶስ ትንሣኤ ማግኘታችንን የሚያበስር፣ ነፍሳት ከሲኦል ወጥተው ወደ ገነት መሸጋገራቸውን የሚገልጽ መሆኑን እንረዳበታለን። በዚህ ቀን የሚታሰበው ይሄ ነው። በዚህ አንጻር እንዲጠራ ያደረገውም ቅዱስ ያሬድ በዚሁ ምክንያት ነው ማለት ነው። እንግዲህ ማክሰኞም ቶማስ ተብሎ ይጠራል። እርግጥ ቶማስን በዚህ ሳምንት ውስጥ ብቻ ሁለት ጊዜ እናስበዋለን። አንደኛው በዚህ ቀን ነው። ጌታችን ሞትን ድል አድርጎ በተነሳ በሶስተኛው ቀን ማክሰኞ ዕለት ይታሰባል። ሁለተኛው መታሰቢያ ቀኑ ደግሞ የዛሬው ቀን ነው። ቶማስን በልዩነት ከሌሎቹ ሐዋርያት ለይተን የምናስብበት ሁኔታ አለ። እንግዲህ ቶማስ ከሐዋርያት መካከል አንዱ ነው። እንግዲህ ጌታችን ኢየሱስ ክርስቶስ ሞትን ድል አድርጎ በተነሳባት ዕለት ሐዋርያት በዝግ ቤት ተሰብስበው ሳለ በመካከላቸው ተገኝቶ ሰላም ለእናንተ ይሁን ብሎ ትንሣኤውን አብስሮላቸዋል። ያንን በተመለከተ እንግዲህ ቶማስ በመካከላቸው አልነበረም። ጌታችን ተነሳ፣ የተቸነከረ እጅና እግሩን የተወጋ ጎኑን አሳየን፣ ደስ ይበልህ፣ ደስ ብሎናል፣ ጌታችን እንደተናገረ ተነስቷል ብለው ወንድሞቹ ሐዋርያት ነገሩት። ምንድን ያለው እሱ በምላሹ እኔ ካላየሁ አላምንም ብሏቸው ነበርና ጌታችን ኢየሱስ ክርስቶስ ቶማስን ጨምሮ ሌሎቹም ቅዱሳን ሐዋርያት፣ አንስት እና አርድእት ሁሉ 120 ቤተሰብ በተሰበሰበበት በዚያ ለሁለተኛ ጊዜ ተገኝቶ ቶማስን በልዩነት ወደ እርሱ ጠርቶ ና ያየህ እንጂ ያላየህ፣ ያመንክ እንጂ የምትጠራጠር አትሁን፣ ስለ ዓለም ሁሉ የተወጋ ጎኔን የተቸነከሩ እጅና እግሮቼን ዳሰህ አይተህ አረጋግጠህ እመን ብሎ ፈቅዶለታል። እና ወደ እርሱም ቀርቦ እንግዲህ እሱም ለመዳሰስ ሞክሯል። ዞሮ ዞሮ ግን ያ መለኮት የተዋሃደው የክርስቶስ ስጋ ቶማስ በዳሰሰው ጊዜ አቃጥሎታል እና ተቃጥሎ አምላኬ ጌታዬ ብሎ ድምፁን ከፍ አድርጎ አሰምቷል። በዚህ ጊዜ አንተ ቶማስ ስላየኸኝ አመንክን? ሳያዩ የሚያምኑ ብፁዓን ናቸው ብሎታል። እና በአጠቃላይ እንግዲህ ይሄ ሶስተኛው ቀን እና የዳግማዊ ትንሣኤ ዛሬው ዕለት ይሄ የሚታሰብበት ነው። ከዛ በኋላ እንግዲህ ያለው ቀን ረቡዕ ነው። ረቡዕ ደግሞ አልዓዛር ተብሎ ይጠራል። ይህም ጌታችን ኢየሱስ ክርስቶስ በዚህ ዓለም ስብከተ ወንጌልን እያስፋፋ እያስተማረ ድውያነ ስጋን በተአምራት ድውያነ ነፍስን በትምህርት እየፈወሰ ይመላለስ በነበረበት ሰዓት እንግዲህ አልዓዛር ሞቶ ቀብረውት በአራተኛ ቀን ወደ እርሱ ሄዶ ያስነሳው የማርታና የማርያም ወንድም ነው። ጌታችን በጣም ይወደው የነበረ ከአርድእት ወገን የሚመደብ ቅዱስ አባት ነው። ተወደው የነበረ አንተን ይወድ የነበረ ወንድማችን አልዓዛር እኮ አንተ እዚህ ብትሆን ኖሮ አይሞትም ነበር ብለው ክርስቶስን ነግረውታል። ጌታችን ኢየሱስ ክርስቶስ ግን ትንሣኤና ሕይወት እኔ ነኝ ብሎ የሞቱትን ሕይወት የሚሰጣቸው እንደሆነ ገልጦ ተናግሯል። ይሄንን የምናስብበት ነው። ሌላኛው እንግዲህ ሐሙስ ነው። አዳም ሐሙስ ተብሎ ይጠራል። አምስተኛ ቀን ነው። 5500 ዘመን ሲፈጸም ከልጅ ልጅ ተወልጄ ላድንህ እመጣለሁ ብሎ የተናገረለትን አዳምን የምናስብበት አምስተኛ ቀን ነው። ትንሣኤን አንድ ብለን ስንቆጥር ይሄ አምስተኛ ቀን ነው። በዚህ ቀን አባታችን አዳም ይታሰባል ማለት ነው። ከዛ በኋላ ያለው አርብ ቤተ ክርስቲያን ትባላለች። በወርቀ ደሙ የተዋጀች ያጌጠች የገሃነም ደጆች የማይችሏት ቅድስት ቤተ ክርስቲያን በዚህ ዕለት ትታሰባለች ማለት ነው። ትናንትና እንግዲህ ቅዳሜ ነበረ፣ ቅዱሳት አንስት የሚታሰቡበት ቀን ነው። እኒህ ቅዱሳት አንስት በጌታችን መከራና ስቃይ ያልተለዩ፣ ከእርሱ ባለመለየት ላባቸውን እንባቸውን እያፈሰሱ እየዘሩ ጌታችን ሆይ ባንተ ላይ የሚደርሰውን መከራ እያሰብን ሙሉ ቀኑን ስናለቅስ ዋልን። ይሄ ላንተ አይገባህም ነበረ፣ በእኛ ምክንያት ይህን ሁሉ መከራ ተቀበልክ እያሉ ሲያዝኑ ሲያለቅሱ እንደተከተሉት ወንጌላውያን ጽፈውልናል። እንግዲህ በወንጌል የተገለጠ ነው። መድኃኒታችንም እናንተ የኢየሩሳሌም ቆነጃጅት ስለ እኔ አታልቅሱ፣ ዳሩ ግን ስለ ራሳችሁና ስለ ልጆቻችሁ አልቅሱ ብሎ ያስተማረበትም በዚህ አንጻር በሊቃውንቱ ትምህርት ውስጥ ማብራሪያ ተሰጥቶት በሰፊው የሚተነተንበት ነው። እንግዲህ ቤተ ክርስቲያን ቅዱሳት አንስትን፣ ቅዱሳን ነቢያትን፣ ቅዱሳን ሐዋርያትን፣ ቅዱሳን ጻድቃን፣ ቅዱሳን ሰማዕታት እኒህ ሁሉ መሰብሰቢያዎቿ ናቸው። እኒህን ሁሉ አትረሳም፣ አትተውም፣ አትጥልም። ቅዱስ ያሬድም በዚህ አንጻር እኒህ ቅዱሳት አንስት በቤተ ክርስቲያን ውስጥ ያላቸውን ክብር ለማውሳት ለማስረዳት ብሎ በዛ አንጻር ሰይሟል። እነሱም ይታሰባሉ ማለት ነው። ቤተ ክርስቲያን የምታገለውም የምታቀርበውም በልዩነት የምትፈርጀው አካል የላትም ማለት ነው። እንግዲህ የመጨረሻው የዛሬው ቀን ነው። ዛሬ ዳግማዊ ትንሣኤ ብለን የምናከብረው ዕለት ነው። ዳግማዊ ትንሣኤ የምንለው ክርስቶስ ዳግመኛ ሞቶ ዳግመኛ የተነሳበት ሆኖ ሳይሆን ትንሣኤውን በተሰበሰቡበት ሐዋርያት በአንድነት በተሰበሰቡበት ቤት ውስጥ ዳግመኛ የገለጠበት ቀን ስለሆነ ነው። ትንሣኤውን የገለጠበት ቀን ስለሆነ ነው ዳግማዊ ትንሣኤ ብሎ ቅዱስ ያሬድ ይህንን ቀን የሰየመው።
መልካም እንግዲህ ቀሲስ ቃለ ሕይወት ያሰማልን።
አሜን። አብሮ ያሰማን እህቴ ትዕግስት።
እንግዲህ የተወደዳችሁ አድማጮቻችን እየተከታተላችሁ የምትገኙት የድምጸ ተዋሕዶ የሬዲዮ መርሃ ግብራችንን ነው። እንግዲህ ስለ ዕለታቱ ካነሳናቸው ሀሳቦች ብዙ ትምህርቶችን እንደወሰዳችሁ ተስፋ እናደርጋለን። እንግዲህ ቅድም በመግቢያችን ላይ ሰብረን የገባነው ዝማሬ አለ። እሱን ዝማሬ አዎ የማህበረ ቅዱሳን እሱን ዝማሬንና እንዲሁም ወንድማችን አስናቀ ወንድሙ ፀሐይን የወለደች ሰማይ በሚል ግጥም ያቀርብልናል ማለት ነው።
አልቻለም ሞት፣
ሁለቱንም ዝግጅቶች ተከታትለን እንመለሳለን። መልካም ቆይታ።
አልቻለም ሞት ይዞት ሊያስቀር፣ ክርስቶስ ተነሳ ከሕቱም መቃብር። አልቻለም ሞት ይዞት ሊያስቀር፣ ክርስቶስ ተነሳ ከሕቱም መቃብር።
ክርስቶስ በሞቱ ሞታችንን ሻረ፣ ነፍሳትን አውጥቶ ሰይጣንን አሰረ። የሲኦል እስር ቤት ባዶ ሆኖ ቀረ። በትንሣኤው ብርሃን ሰላም ተበሰረ።
አልቻለም ሞት ይዞት ሊያስቀር፣ ክርስቶስ ተነሳ ከሕቱም መቃብር። አልቻለም ሞት ይዞት ሊያስቀር፣ ክርስቶስ ተነሳ ከሕቱም መቃብር።
ሙስና መቃብርን በስልጣኑ ሽሮ የሲኦልን መዝጊያ የሞት በሩን ሰብሮ ብርሃን ተጎናጽፎ ሰላምን አብስሮ ክርስቶስ ተነስቷል አልቀረም ተቀብሮ።
ነፍሳት ተሻገሩ ወደ ገነት ምድር።
አልቻለም ሞት ይዞት ሊያስቀር፣ ክርስቶስ ተነሳ ከሕቱም መቃብር። አልቻለም ሞት ይዞት ሊያስቀር፣ ክርስቶስ ተነሳ ከሕቱም መቃብር።
ለዘመናት ሰፍኖ የኖረው ጨለማ፣ የጥሉ ግድግዳ የሞት ጥላ ግርማ ሸሸ ተወገደ በመስቀሉ ዓላማ። የትንሣኤው ብስራት በዓለም ተሰማ።
አልቻለም ሞት ይዞት ሊያስቀር፣ ክርስቶስ ተነሳ ከሕቱም መቃብር። አልቻለም ሞት ይዞት ሊያስቀር፣ ክርስቶስ ተነሳ ከሕቱም መቃብር።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ፀሐይን የወለደች ሰማይ፣ የኢያቄም የሐና የቅንነት ጸሎት አንቺን አደላቸው የዓለምን ንግሥት። የጸሎትንም ኃይል የስለት በረከት አርአያችን ሆነ ለማጠንከር እምነት። እሰይ ተወለደች እናታችን ማርያም፣ ይጠብቅሽ ነበር ሲኦል ሆኖ አዳም። ተስፋው ስለነበርሽ ለመዳን ምክንያቱ ነፃ የሚወጣበት ከስራት ግዞቱ በመወለድሽ ነው የአዳም ልደቱ። ታናሽ ብላቴና ያለሽ ትሕትና ንጽሕተ ንጹሐን ማደሪያው ሆንሽና በመወለድሽ ወለድሽ በወለድሽውም ዓለም ዳነ። ይኩነኒ ባቲ ድንቅ ነገር ባልሆነ። ዲያብሎስ ሲኦልን ሲያምስ የሰው ልጅ በስቃይ ሲያለቅስ የጸቡ ግድግዳ ሳይፈርስ ሰዶምን መስለን ገሞራን ሆነን ይቀጥል ነበረ የሰው ዘር ሮሮ ምክንያተ ድህነት ባትወለድ ኖሮ። ድንግል ወእም እመ አዶናይ ፀሐይን የወለደች ሰማይ እናታችን ማርያም ልደታችን ነው ልደትሽ፣ ብፅዕት እያልን እየጠራን ስምሽ ትውልድ ሁሉ የሚያስበው በአእላፋት የሚዘከር የመረጠሽም አምላክ ለዘላለሙ ይክበር። ወስብሐት ለእግዚአብሔር።
ዝማሬውንና ግጥሙን አድምጠን ተመልሰናል። በሁለቱም ላይ ለተሳተፉት እህት ወንድሞቻችን እግዚአብሔር አምላክ ቃለ ሕይወትን ያሰማልን። እንግዲህ ቀሲስ በመግቢያችን ላይ ባለፈው ሳምንት ተደራራቢ በዓላትን እንዳከበርን አንስተናልና እንግዲህ ቀደም ብለን ስለ ዳግማ ትንሣኤ እያነሳን ነበር። እንደው አሁን ደግሞ እስቲ በቀደም ግንቦት አንድ ያከበርነው የእመቤታችን ልደት አለና በድምቀት ተከብሯል። ያው እኛ ደግሞ ኢትዮጵያውያኖች ስለ እመቤታችን ብዙ እንላለን፣ ስለ እመቤታችን አንስተን አንጠግብምና እንደው ግን ብዙ ጊዜ ምን ይነሳል፣ የእመቤታችንን ልደት ማክበር ያን ያህል አስፈላጊ ነው ወይ? ምክንያቱም ዓለምን ያዳነው ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። የእሱ መወለድ የእሱ መሰቀል ነው እንጂ የእመቤታችን ልደት ያን ያህል እንደዚህ መግነን የለበትም የሚሉም አካላት አሉና እንደው እስቲ የእመቤታችን ልደት ለእኛ ምናችን ነው? ለምን እናከብረዋለን?
በጣም ጥሩ ጥያቄ ነው። እንግዲህ በጣም ብዙ ሊቃውንት፣ በጣም ብዙ ቅዱሳን መንፈስ ቅዱስ እየገለጠላቸው ይህ የእመቤታችን ልደት ምን ማለት እንደሆነ በሰፊው ትንታኔ ሰጥተው በሰፊው እንዳውም እግዚአብሔር ጸጋ ሁሉ እንዲያዝላቸው እየለመኑ ያንን መቋቋም እየተሳናቸው ማለት ነው። ስለ እርሷ በሚናገሩት ልክ እንደ እሳት ላያቸው ላይ እየፈላ እየፈላ ጌታ ሆይ የጸጋህን ማዕበል ያዝልን እስኪሉ ድረስ አድርሷቸዋል። እና እንግዲህ በዛ ዘመን ያንን ተናገሩ። አሁን ደግሞ በዚህኛው ዘመን ደግሞ የሰይጣን መንፈስ ያሰክራቸው እርሷንና ከዘሯ የቀሩትን ለመዋጋት ዲያብሎስ በልቦናቸው የነገሰባቸው ተረፋነ አይሁድ የአጋንንት ልጆች የግብር ደቀ መዛሙርት በሙሉ በዚህ አንጻር ምናችን ነው የሚሉበት ጊዜ ነው የሚታየው ያለውና ይሄ ዘመኑ ልዩነት ያሳያል። እንግዲህ አቤቱ ደግ ዘመን አልቋል፣ መተማመንም ሃይማኖትም ከሰው ልጆች ጎድሏልና አድነኝ ብሎ ቅዱስ ዳዊት እንደተናገረ ይህንኑ ጸሎት መጸለይ ሳያስፈልግ አይቀርም። ዞሮ ዞሮ ግን የእመቤታችን ልደት ለእኛ ልደታችን ነው ብሎ መናገር በአጭር ቃል ሀሳቡን ይገልጻል። የተወለድነው ዳግማዊ ጥፋት እንዳያገኘን፣ እንደ ሰዶም እንደ ጎሞራ እንዳንሆን፣ የሰዶም የጎሞራ አይነት እሳት በላያችን ላይ እንዳይዘንብብን እግዚአብሔር ብቸኛ ዘር አስቀረ ከጥፋት መጠበቂያ ማለት ነው። ይህንንም ነቢዩ ኢሳይያስ ገና የመጀመሪያው መጽሐፉ ላይ በመቅድሙ ላይ የመጀመሪያው ምዕራፍ እንግዲህ ምዕራፍ 1 ላይ ምዕራፋትን የሰጡት ለመጽሐፍት ሰለስቱ ምዕት ናቸው። እሱ ግን ያለ ምዕራፍ ያለ ተከፍሎ ወጥ አድርጎ ነው የጻፈው እና የመጀመሪያው ግን መጀመሪያ ሲጽፍ መንደርደሪያ አድርጎ ከተነሳባቸው ሀሳቦች ውስጥ በቀዳሚነት ተርታ የሚነገረው የእመቤታችን ጉዳይ ነው፣ ነገረ ማርያም ነው። መጀመሪያ ሲጀምር በሬ የአሳዳሪውን በረት አህያም የጌታዋን ጋጣ አወቀች፣ ተረዱ፣ ከበረታቸው ከገጣቸው አልወጡም። እስራኤል ግን እግዚአብሔር በስሙ የጠራው ሕዝብ ግን ሰው ግን አላወቀም የሚለውን ነገር በመንገር ነው የሚጀምረው እና እዚህ ቦታ ላይ እዚህ ክልል ውስጥ በዚህ ባለማወቅ ጥፋት ውስጥ ሰጥሞ እንዳይቀር ሰው በጥፋት እንዳይገኝ እግዚአብሔር መዳኛውን አበጀለት ብሎ ደግሞ ይነግረናል። ምንድን ነው የሚለው? የሰራዊት ጌታ እግዚአብሔር አንዲት ዘርም ባያስቀርልን ኖሮ እንደ ሰዶም በሆን ገሞራንም በመሰልን ነበርን ብሎ ተናግሯል። እና የሰዶምና የጎሞራ ሕዝብ እንግዲህ በኦሪት ዘፍጥረት በምዕራፍ 18 ላይ ታሪኩ ተጽፏል። አድማጮቻችን በስፋት እዛ ክፍል ላይ ሄዳችሁ ታነቡታላችሁ ብለን ተስፋ እናደርጋለን። እነዚህ ሰዎች በጥፋታቸው በርኩሰታቸው ምክንያት እግዚአብሔር ከሰማይ ልክ እንደ ውሃ ዝናብ እንደ ውሃ ዝናብ የእሳት ዝናብ አውርዶ ነው ያጠቃቸው ያጠፋቸው በርኩሰታቸው የተነሳ እና እንደነሱ እንዳንሆን የሰዶም የጎሞራ እሳት በላያችን ላይ እንዳይነድብን እግዚአብሔር አንዲት ዘርን አስቀረልን ብሎ ተናግሯል። ያቺ ዘር ደግሞ የአብርሃም ዘር የነሳው የአብርሃምን ዘር እንጂ የመላእክትን ዘር አልነሳም ብሎ ቅዱስ ጳውሎስ በኋለኛው ዘመን እንደተረጎመው ያቺ ዘር ደግሞ የአብርሃም ልጅ የዳዊት ልጅ እመቤታችን ቅድስት ድንግል ማርያም መሆኗን እንረዳለን። በእርሷ ነው፣ ከእርሷ ብቻ ነው የተወለደው፣ ከማንም አልተወለደም እግዚአብሔር። እና ለጌታችን እናት እመቤታችን ቅድስት ድንግል ማርያም የተወለደችበት ቀን ለእኛ ልደታችን ነው። ከዘላለም ጥፋት ከሲኦል በርኔ የዳንበት ልደታችን ወይም ደግሞ ድህነታችን የተበሰረበት በጣም እየቀረበ እየተጠጋ መምጣቱን ያ የ5500 ዘመናት የጥፋት ጊዜ እየጎደለ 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 አሁን ወደ መዳኛችን ያዳኛችን የኢየሱስ ክርስቶስ እናት የምትወለድበት ጊዜ እየቀረበ መምጣቱን የተረዳንበት ነው። ምክንያቱም በእመቤታችን ልደትና በክርስቶስ ልደት መካከል ያለው ልዩነት 15 ዓመት ብቻ ነው። 15 ዓመት ብቻ ነው እና እርሷ ከተወለደች በኋላ ከ15 ዓመታት በኋላ ነው አዳኝ ኢየሱስ ክርስቶስ የተወለደ ከእርሷ። ስለዚህ እንግዲህ ቅዱስ ያሬድ እንደተናገረ ብኪ ድነ ዓለም፣ በአንቺ ዓለም ዳነ፣ ወበወልድኪ ኮነ ሰላም፣ በልጅሽ ደግሞ ሰላም ሆነ ብሎ እንደተናገረው የእመቤታችን ልደት ለእኛ ድህነታችን መቃረቡን የገለጸበት ነው።
ያለ ክርስቶስ ድህነት የለም ካልን ክርስቶስን ደግሞ የምናውቀው በእመቤታችን በኩል ነው። እመቤታችንን አይተን ነው ክርስቶስን ማየት የቻልነው ማለት ነው።
መልካም፣ እንግዲህ በድጋሚ ቃለ ሕይወት ያሰማልን።
አሜን። አብሮ ያሰማን እህቴ ትዕግስት።
መልካም፣ እንግዲህ ስለ እመቤታችን ካነሳን ዘንዳ እንግዲህ ስለ እመቤታችን ብዙ ተብሏል፣ ብዙ ተጽፏል፣ ብዙም ተዘምሯል እና እኛም እንግዲህ በማስከተል ወደ ውድ አድማጮቻችን የማህደረ ስብሐት ቅድስት ልደታ ለማርያምና ደብረ መድኃኒት መድኃኔዓለም ተክለ ሳዊሮስ ሰንበት ቤት ዘማሪያን የምስራች ተወለደች እያሉ የዘመሩትን ዝማሬ እንጋብዛቸዋለን። ከዛም በማስቀጠል እንግዲህ በዝግጅት ክፍላችን የተጠናከረ አንድ ዶክመንተሪ አለና በልደትሽ ልደታችን ተበሰረ የሚል እህታችን ህይወት ሲሳይ ታቀርብልናለች ማለት ነው። ዝማሬውንም ዶክመንተሪውንም ተከታትለን እንመለሳለን። መልካም ቆይታ።
በልደትሽ ልደታችን ተበሰረ። ልዑል እግዚአብሔር የሰውን ልጅ ከጥፋት ለማዳን አስቀድሞ በልቦናው ያሰበውን በነቢያት አስነግሯል። ነቢያቱም ይወርዳል ይወለዳል እያሉ ብቻ ትንቢት አልተናገሩም። ከማን እንዴት እንደሚወለድ ጭምር ገለጡልን እንጂ። የአምላክን ሰው መሆን በሚፈጽመው ካሳ ድህነት እንደሚረጋገጥ አስፍተው አምልተው ከተናገሩት ቅዱሳን አንዱ ነቢየ ልዑል ኢሳይያስ ነው። ነቢዩ በትንቢት ይናገር የነበረው ጌታችን በስጋ ማርያም ከመገለጡ 700 ዓመታት አስቀድሞ ነበር። ታዲያ በትንቢቱ ትኩረት ከሰጠባቸው ጉዳዮች አንዱ ነገረ ማርያም መሆኑ የታወቀ ነው። ያለ እመቤታችን ክርስቶስ ያለ ነገረ ማርያም ነገረ ስጋዊ አልታወቀምና።
በመጀመሪያው ምዕራፍ ላይ የሰራዊት ጌታ እግዚአብሔር አንዲት ዘርን ባያስቀርልን ኖሮ እንደ ሰዶም በሆነ ገሞራንም በመሰልን ነበር ብሏል። ኢሳይያስ ምዕራፍ 1 ቁጥር 9። አንዲት ዘር ተብላ የተጠቀሰችው የድህነት ምክንያት የምትባል እመቤታችን ድንግል ማርያም መሆኗ ግልጥ ነው። ሐዋርያው ቅዱስ ጳውሎስ ይህንኑ ጉዳይ ሲያብራራ የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ከሴት የተወለደውን ልጁን ላከ በማለት አስረድቷል። ስለዚህ ነው እመቤታችንን የመመኪያችን ዘውድ፣ የደህንነታችን መጀመሪያ፣ የንጽህናችን መሰረት አንቺ ነሽ እያለን የምናመሰግናት።
እውነት ነው። እመቤታችንን የመመኪያችን ዘውድ፣ የድህነታችን መጀመሪያ፣ የንጽህናችን መሰረት እያልን እናመሰግናታለን። መነሻችንም ቅዱስ ኤፍሬም በውዳሴ ማርያም ማክሰኞ ላይ የሚጀምረው እንደዚህ ብሎ ስለሆነ፣ ለምን እንዲህ አልን ስንል እስራኤላውያን በደጋጋ አባቶቻቸው በነ አብርሃም፣ በነ ይስሐቅ፣ በነ ያዕቆብ ይመኩ ነበረ። ለዚህም ነው ጌታችን እናንተ የአብርሃም ዘሮች ነን እያላችሁ ትመካላችሁ፣ ግን እንደ አብርሃም ስራችሁ ግን አይደለም ብሎ የተናገራቸው። ቅዱስ ጳውሎስም ቆሮንቶሳውያን በመቄዶንያ የደረሰበትን መከራ አይተው ስላዘኑ፣ ያላቸውን የክርስትና መቆርቆር በቲቶ አማካኝነት ስለሰማ በእነሱ እንደሚመካ ተናግሯል። ስለ እናንተ እምነቴ ታላቅ ነው፣ በእናንተ ምክንያት ትምክህቴ ታላቅ ነው፣ ስለ እናንተ የተመካሁ እንደሆነ አላፍርም እያለ በሁለተኛ ቆሮንቶስ መልእክቱ ምዕራፍ 7 ቁጥር 4 እና 14 ላይ ተናግሯል። እንግዲህ ቅዱስ ጳውሎስ በክርስቲያኖች ከተመካ ቅድስት ድንግል ማርያምማ ከሁሉ በላይ በፍጥረት በላይ በሆነችው ቅድስት በሆነችው እኛ መመካት የክርስቲያን ወገኖች ትምክህተ ዘመድነ የመመኪያችን ዘውድ ነሽ፣ አክሊል ነሽ እያልን በእርሷ እንመካለን፣ እናመሰግናታለን። የሰው ልጅ ሁሉ በኃጢአት ተይዞ የኃጢአት ባሪያ ሆኖ የሰይጣን ባሪያ ሆኖ የነበረውን እንዲያውም ምን ይላል አንድምታው ላይ ቅዱስ ዳዊት የከበረ ንጉሥ ቢሆንም ከነገስታት የከበረ ቢሆንም እንኳን የመመኪያችንን ዘውድን ማምጣት አልቻለም። እርሷ ግን ከኛ ወገን የሆነች ለድህነት ምክንያት ስለሆነች ክርስቶስን ስለወለደችልን እንመካባታለን ብለው ቅዱስ ኤፍሬም ተናግሯል ማለት ነው። በጎ ያደረጉትም እንኳን ጽድቃቸው የመርገም ጨርቅ ሆኖ ባለበት ሰዓት እሷ ከሰው ወገን ሆና እግዚአብሔር ከኛ ጋር ሆነ የሚለውን አማኑኤል የሚለውን የእግዚአብሔር የኢየሱስ ክርስቶስን ስም ያስገኘችልን እሷ ስለሆነች መመኪያችን ነች። የክብር ትንሣኤ እንደምንነሳ እሷ መጀመሪያ ተነስታ ያሳየችን ስለሆነች መመኪያችን ነች፣ የመመኪያችን ዘውድ ነች እያልን እናመሰግናታለን ማለት ነው። ሁለተኛው የድህነታችን መሰረት ይላል። እርሷ እንደ ቃል ይሁንልኝ ብላ ቃልን በመቀበሏ የድህነታችን መሰረት ነች፣ ምክንያት ሆና የመጀመሪያዋ ነች። እዚህም ጋር ኢያሱ መድኃኒት ቢሆን ኢያሱ መድኃኒትነትን ለእኛ ለሰው ዘር ሁሉ አላመጣም ነበር፣ ምክንያት አልሆነም ነበር። ኢሳይያስም ምክንያት እንደሆነችን ሲገልጥ ያንን ብርሃኑን አይተው ስትወለድ ብሪት የሆነች ይሄ የተመሰለች እመቤታችን መወለዷን አይተው ንፍሮ ይዘው ሄደው ስለነበር ያንንም በማሰብ እንደዚሁ ንፍሮ ቀቅለን እናከብረዋለን በዓሉ።
በዛ አካባቢ የነበሩ ሊባኖሳውያንም እግዚአብሔር ዘርን ባያስቀርልን ኖሮ ነው የሚለው። ከፍጥረታት ወገን እንደሆነ የሚያሳየው እግዚአብሔር ነው የሚለው። እግዚአብሔር ባያስቀርልን ኖሮ ራሱ ስለ እግዚአብሔር አይደለም የሚያወራው፣ ስለ ፍጥረታት ባያስቀርልን ኖሮ
እንደ ሰዶም በሆን ገሞራንም በመሰልን እንዳለው ገሞራ ሰዶም እንዳይድኑ እንዲድኑ ምክንያት የሚሆኗቸው በማጣታቸው እንደጠፉ ሁሉ ቅድስት ድንግል ማርያምም እኛ የነፍስ ድህነትን እንድናገኝ መሰረት ነች። መጀመሪያው የድህነት መሰረት የሆነውን ክርስቶስ የወለደች ነች። ከሰው ዘር ንጹሕ ሆኖ ለድህነት ምክንያት የሆነ ባልነበረበት ሰዓት እሷ የመጀመሪያዋ ነች። ከዛ በኋላ ግን ክርስቶስ ከሞተ በኋላ ክርስቶስ በዚህ ምድር ላይ ከተመላለሰ በኋላ ከተነሳ በኋላ ግን የድህነት ምክንያቶች አሉ። ካህናት የድህነት ምክንያቶቻችን ናቸው። ቅዱሳን ጻድቃን የድህነት ምክንያቶቻችን ናቸው። በምልጃቸው የነፍስ ድህነትን እንድናገኝ ሆነዋል። ግን ከነሱ በፊት የመጀመሪያዋ ከሰው ዘር ወገን የነበረች መሰረት እሷ ነች በማለት ይናገራል ማለት ነው። ኢያሱ ኤልያስ ንጹሕ ድንግል ቢሆንም የንጽህና መሰረት አልሆነም። እሷ ግን ጠቢቡ ሰሎሞን እንደተናገረው ወዳጄ ሆይ ሁለንተናሽ ውብ ነው ነውርም የለብሽ እንዳለ የንጽህናችን መሰረት በኃጢአት ተይዞ የነበረው እሷ ግን ንጽሕት ቅድስት ሆና የአምላክ ማደሪያ በመሆኗ የንጽህናችን መሰረት ነሽ አላት።
ከመዝሙራት ሁሉ በሚበልጠው በሰለሞን መዝሙር ሙሽራዬ ሆይ ከሊባኖስ ነይ በማለት የእመቤታችን ልደት በሊባኖስ ተራራ ውስጥ እንደሚሆን ተነገረ። ይህ ቃለ ትንቢት በግልጥ የሚያስረዳው የእመቤታችን ልደት በሊባኖስ እንደሚሆን ነው። ልደቷ በሊባኖስ የሆነበት ምክንያት ምን ይሆን?
የእመቤታችን ልደት በሊባኖስ የሆነበት ምክንያት አንደኛው እሷ በእናቷ ማኅፀን እያለች ዓይነ ስውራንን እያበራች ማየት የማይችሉትን እንዲያዩ እያደረገች የጦሊቅን ልጅ ሞቶ የነበረውን ስላስነሳች አይሁድ በቅናት ስለተነሱባቸው በሊባኖስ ተራራ ላይ እንድትወለድ ምክንያት ሆኗል ማለት ነው። ሁለተኛው ደግሞ ቅዱስ የሆነው ጠቢቡ ሰሎሞን ቀድሞ ሙሽራዬ ሆይ ከሊባኖስ ነይ እንዳለው ያ ትንቢት ይፈጸም ዘንድ በዛ እንድትወለድ ሆናለች ማለት ነው።
በሀገራችን በኢትዮጵያ ለብዙ ዘመናት ተጠብቆ የኖረ እና ምእመናን በሚኖሩባቸው አካባቢዎች ሁሉ ዕለት ዕለት የሚፈጸሙ ግንቦት ልደታን ከቤት ወጥቶ በውጭ የማድረግ መነሻው የእመቤታችን ወላጆች ወደ ሊባኖስ ሀገር ሄደው በዚያ ልደቷ በመደረጉ ምክንያት ነው።
እንግዲህ ከቤት ወጥተን ልደትን አንዳንድ ጊዜ ሰዎች ወይ በቤተ ክርስቲያን አጸድ ወይም ደግሞ በበራቸው ልደትን ያከብራሉ። የእመቤታችን ልደታ ለማርያም። ይሄ የሆነበት ምክንያት በውጭ መደረጉም ከእናት ከአባቷ ቤት ወጥታ በተራራ ላይ መወለዷን ያን ለማሰብ የሚደረግ ኦርቶዶክሳዊ የሆነ ስርዓት ነው።
በአንቺ ዓለም ዳነ በልጅሽም ሰላም ሆነ በማለት ሊቁ ቅዱስ ያሬድ እንደተናገረው በእርሷ አማካኝነት የተደረገልንን እያሰብንና እያደነቅን በቃል ኪዳኗ ለመጠቀም አምላካችን ይርዳን።
ዝማሬውንና ዶክመንተሪውን ተከታትለን ተመልሰናል። በዝግጅቶቹ ላይ ለተሳተፉት እህት ወንድሞቻችን እግዚአብሔር አምላክ ቃለ ሕይወትን ያሰማልን።
አሜን።
እንግዲህ ቀሲስ አሁንም ከበዓል አልወጣንም። ባለፈውም እንዲሁ ካከበርነው ሚያዝያ 30 ላይ የአባታችን የቅዱስ ማርቆስ የሐዋርያው ቅዱስ ማርቆስ የሰማዕትነት መታሰቢያ ተከብሯልና እንደው ያው ቅዱስ ማርቆስ ከኢትዮጵያ ጋር ትልቅ ሌሎችም ሐዋርያት በእርግጥ እናከብራቸዋለን። ነገር ግን ይሄ ከመንበር ጋር ተያይዞ ጳጳሳትን ከመሾማችን በፊት ባሉት ጊዜያት ላይ በደንብ ቅዱስ ማርቆስን እናነሳው ነበርና እንደው አጠቃላይ እስቲ ስለ ሐዋርያው ቅዱስ ማርቆስ ስለ ሕይወቱ እንዲሁም ደግሞ ከኢትዮጵያ ጋር ደግሞ ስላለው ግንኙነት እስቲ እናንሳ።
በጣም ጥሩ ነው። እንግዲህ ይሄ አባት ቁጥሩ ከ72ቱ ቅዱሳን አርድእት ውስጥ ነው። ወንጌልን ደግሞ ከጻፉት ከአራቱ ወንጌላውያን መካከል ደግሞ አንዱ ነው። እንግዲህ ጌታችን ኢየሱስ ክርስቶስ ወንጌሉን በአራት ቅዱሳን እንዲጻፍ አድርጓል። በፈቃዱ እሱ ባወቀ ከአራቱ ወንጌላውያን ሁለቱ ሐዋርያት ናቸው፣ ሁለቱ ደግሞ ከአርድእት ናቸው። እና ከአርድእት የተመረጡት ከሁለቱ አንዱ እሱ ነው ማርቆስ። እና ይሄ ሰው ወንጌልን እንደ ሉቃስ ሁሉ የጌታችን ኢየሱስ ክርስቶስ ያስተማረውን ትምህርት፣ ያደረገውን ተአምራት፣ የተቀበለውን መከራና ሞቱን እንዲሁም ትንሣኤውን ገልጸው ከጻፉት ወንጌላውያን መካከል አንዱ ነው። እንግዲህ ሐዋርያትም አርድእትም የስብከተ ወንጌል በመላው ዓለም በሚሰማሩበት ጊዜ ይሄ አባት ወደ ሰሜንና ምስራቅ አፍሪካ የሄደ አባት ነው። ዋና መናገሻ ከተማውን ወይም መንበሩን ደግሞ በእስክንድሪያ ያደረገ አባት ነው። በዛ እሱ አገልግሎት ይፈጽም በነበረበት ጊዜ በግብፅ ውስጥ በጣም በርካታ ቤተ ጣዖታት ነበሩ እና ብዙ መከራ ጠብቆታል ያንን አገልግሎት ለመፈጸም ማለት ነው። እንግዲህ ታስታውሺ ከሆነ በማቴዎስ ወንጌል ምዕራፍ 2 ላይ ጌታችን ኢየሱስ ክርስቶስ ወደ ግብፅ ተሰደደ የሚለውን ነገር ትምህርት ይሰጥበታል። እዛ ቦታ ላይ የምንረዳው ለምን ግብፅ ተሰደደ ብለን ስንጠይቅ አንዱ ምክንያት ወይም አመክንዮ በግብፅ የነበሩትን አብያተ ጣዖታትን ለማጥፋት፣ አምልኮተ ጣዖትን ለመምታት ነው ብለናል። ልክ እንደ ጌታችን የጌታችንን አሰረ ፍኖት ተከትሎ ቅዱስ ማርቆስም በዛው መንገድ በግብፅ የነበሩ የጣዖት አምልኮ ስርዓቶችን ሁሉ አጥፍቷል። ታዲያ ይህንን አልጋ ባልጋ አልሆነለትም። ብዙ መከራ ጠብቆታል። የጣዖት ካህናት ብዙ መከራ አድርሰውበታል። በዘመኑ የነበሩ ነገስታት ብዙ ተቃውሞታል። የዛ የጣዖት አምላኪያን ሰዎች በሙሉ ተቃውሞ በሱ ላይ ተነስቶ ነበር እና ብዙ ጽዋቶ መከራን ተቀብሏል። ግን በነዛ ሁሉ ሳይበገር አምልኮተ ጣዖትን አጥፍቶ ደምስሶ ከግብፅ ምድር አብያተ መቅደሳትን ሰርቶ አምልኮተ እግዚአብሔር በዛች ምድር እንዲስፋፋ ያደረገ ታላቅ አባት ነው። እንግዲህ የመጀመሪያውም የግብፅ ቤተ ክርስቲያን ፓትርያርክ በመሆን ይታወቃል ቅዱስ ማርቆስ። የኢትዮጵያን ቤተ ክርስቲያን እና ኢትዮጵያውያን በሙሉ እንግዲህ ማርቆስ አባታችን፣ እስክንድሪያ እናታችን ብለው በመንበረ ማርቆስ ሲተዳደሩ እስከ 1950ዎቹ ድረስ ቆይተዋል። እንግዲህ ከአጼ ኃይለ ሥላሴ መንግስት ወዲህ ነው የኢትዮጵያ ቤተ ክርስቲያን ከግብፅ ወይም ከመንበረ ማርቆስ ተነጥላ መንበረ ተክለ ሃይማኖት ተብሎ የራሷ የሆኑ ጳጳሳትን በመሾም ከዛ በኋላ እንግዲህ በኢትዮጵያ ውስጥ መንበር እንዲኖር የተደረገው። እስከዛ ድረስ ግን ከእስክንድሪያ ከመንበረ ማርቆስ ላይ ካለው ፓትርያርክ ወይም ደግሞ አባት እየተሾሙ የሚመጡ የግብፅ ሀገር ጳጳሳት አማካይነት ነበር አገልግሎቱ ሲፈጸም የነበረው። የክህነት አገልግሎት በየትኛውም ስልጣነ ክህነት ውስጥ ግብፃውያን ጳጳሳት ነበሩ ያንን በአንብሮተ እድ ስልጣነ ክህነትን ይሰጡ የነበረው። ከዛ በኋላ ግን እንግዲህ ቅድም እንዳልኩት በ1950ዎቹ አካባቢ ላይ ኢትዮጵያ የራሷ የሆኑ 5 ጳጳሳትን ካሾመች በኋላ እንግዲህ በራሷ መንበር ስትገለገል እስካሁን ድረስ አለች። ዞሮ ዞሮ እስክንድሪያ እናታችን፣ ማርቆስ አባታችን እያልን ስንጠራ የነበረው የክህነት አባታችን ሐዋርያችን ቅዱስ ማርቆስ ነው። ኢትዮጵያ ውስጥ ግን ሲመጣ በግብፅ የነበረው ተግዳሮት አልጠበቀውም። ምንም የማንም ሐዋርያ የማንም ሰማዕት ደም በኢትዮጵያ ውስጥ አልፈሰሰም። ሁሉንም በጸጋ በክብር ተቀብላ ነው ትምህርታቸውን ሰምታ ተግሳጻቸውን ተቀብላ ኢትዮጵያ እና ሕዝቦቿ በክብር ሰማዕታትን የተቀበለች። እንደ ኢትዮጵያ ግን አልነበረም። በግብፅ ውስጥ በጣም ሰፊ የጣዖት አምልኮ ነበረ። ይህንን የጣዖት አምልኮ እስራኤላውያን ራሳቸው እስራኤላውያን ግብፅ ውስጥ ተለማምደው ሀገራቸው ይዘው ሄደዋል። በበረሃም እያሉ የነጻነት ጉዞውን ሳይፈጽሙ የተጠቁ፣ በጽላተ ሙሴ የተመቱ፣ የነደደባቸው ጥፋት የነደደባቸው እስራኤላውያን ያንን ጣዖት አምልኮ የት ነው የተማሩት ቢባል ግብፅ ውስጥ ነው እና በጣም ከባድ ረጅም ዘመናት ያስቆጠረ የጣዖት አምልኮ በግብፅ ምድር ውስጥ እንደነበረ እንረዳለን፣ እናያለን ማለት ነው። እና ዞሮ ዞሮ አባታችን ቅዱስ ማርቆስ ወንጌላዊ ለግብፅም ለኢትዮጵያም ምእመናን አባት ነው ማለት ነው። የመጀመሪያው ፓትርያርክ ነው እና ባሳለፍነው ሳምንት በሚያዝያ 30 ረቡዕ ዕለት በዓለ ሰማዕትነቱን የሰማዕትነት ክብሩን የተቀበለበትን በዓል አክብረናል።
ሚያዝያ 30።
እንግዲህ በረከተ ረድኤቱ በሁላችን ላይ ይደርብን።
አሜን። መልካም እንግዲህ ቀሲስ ዛሬ እንግዲህ ስለ በዓላቶቹም እያነሳን ሰፊ ማብራሪያ እያደመጥን ቆይተናል። እንግዲህ አድማጮቻችንን ብዙ ትምህርቶችን እንደወሰዱ ተስፋ እናደርጋለን። እንደው ግን አሁን ዝግጅቶቻችንን ወደ ማገባደዱ ደርሰናል። እንደው ይህንን አባት የተመለከተ አንድ ዝማሬ ይኖረናል። ያው ዝማሬውን ከመጋበዛችን በፊት ግን እኛ ከወዲሁ ብንሰናበት
መልካም። እንግዲህ ዝማሬውን የሚያቀርቡልን በመንበረ ልዑል ቅዱስ ማርቆስ ቤተ ክርስቲያን የሆህተ መንግስተ ሰማያት ሰንበት ትምህርት ቤት መዘምራን ናቸው። ማርቆስ አባታችን የሚለውን ዝማሬ ነው የሚዘምሩልን።
አዎ።
እንዳልሽው እንግዲህ ካለን ሰዓት አንጻር ከዚህ በላይ ብዙ ልንል አንችልም። ክርስቶስ ተንሥአ እሙታን ብለን የጀመርነውን መርሃ ግብራችንን በደህና ዋሉ፣ በደህና ቆዩ፣ በደህና ሰንበቱ ብለን እንሰናበት ነው። የምትይው ነገር አለ?
መልካም፣ እንግዲህ ያው እርስዎም እንዳሉት ነው። ለውድ አድማጮቻችን ግን በቀጣይ ሳምንት ከዚህ በፊት ስናስኬድ የነበረው የጋሽ ታዬ ትምህርት የሚቀጥል ይሆናል ማለት ነው። እንግዲህ እናንተም በቀጣይ ሳምንት ማስታወሻችሁን በማዘጋጀት ከሌሎች ዝግጅቶቻችን ጋር ያንንም ትምህርት ወደ እነሱ የምናደርስ ይሆናል። እንግዲህ ያው እስከ ሳምንት በሰላም ያቆየን።
አሜን። የእግዚአብሔር አብ ጸጋ፣ የእግዚአብሔር ወልድ ፍቅር፣ የእግዚአብሔር መንፈስ ቅዱስ አንድነት ቸርነት፣ የእመቤታችን የቅድስተ ቅዱሳን ድንግል ማርያም ወላዲተ አምላክ አማላጅነት፣ የቅዱሳን አባቶቻችንና እናቶቻችን በረከታቸው፣ ድል የማትነሳ ጥርጥር የሌለባት ንጽሕት ቅድስት ተዋሕዶ እምነታቸው በእኛ ላይ ጸንታ ትኑር ለዘላለሙ አሜን።
አሜን።
ሰላም ለዝክረ ስምከ ዘአፈ መልአክ ወደሶ፣ ሰላም ለዝክረ ስምከ ዘአፈ መልአክ ወደሶ፣ ማርቆስ አቡየ ሐድስ ሕሊናየ ወለሥጋየ ቀድሶ፣ ማርቆስ አቡየ ሐድስ ሕሊናየ ወለሥጋየ ቀድሶ፣ ማርቆስ አቡየ ሐድስ ሕሊናየ ወለሥጋየ ቀድሶ፣ ማርቆስ አቡየ ሐድስ ሕሊናየ ወለሥጋየ ቀድሶ። ከልሳናችን ሲወጣ ክፉ መንፈስ እንደሚያርቅ፣ በፍቅር ስንጠራ ለሚጣፍጥ ከማር ይልቅ፣ አጋንንት እንደሚያርቅ፣ በድምፀቱ ሞገስ ለብፁዕ ክቡር ስምህ ይኸው ሰላምታ ይድረስ። የመላእክት አንደበት የሚያመሰግን ማርቆስ አባታችን ሰላም እንበል። ሰላም ለአዕይንቲከ ፍሡሓት ወብፁዓት፣ ሰላም ለአዕይንቲከ ፍሡሓት ወብፁዓት፣ ቅዱስ ማርቆስ ወንጌላዊ ሐዋርያ ወሰማዕት፣ ቅዱስ ማርቆስ ወንጌላዊ ሐዋርያ ወሰማዕት፣ የአምላክን ሥጋ መልበስ ተዋሕዶ ላስተዋሉ፣ ነቢያት ያላዩትን በማየት ለመሰከሩ፣ ከምድር ብልጭልጭ ይልቅ ለመረጡ የሰማዩን ለከዋክብት ዓይኖች ዛሬ ምስጋና